Channel.
Hasset Channel.
Hasset Channel.
Hasset Channel.
Hasset Channel.
Hasset Channel.
ሰላም፣ እንዴት ናችሁ? የሀሴት ቤተሰቦቼ በሙሉ፣ ሁላችሁም ተሳታፊዎቼ በሙሉ እንዴት ናችሁ? እና ደግሞ አሁን ላመሰግናችሁ እወዳለሁኝ። አስተያየቶቻችሁ በጣም እየደገፉኝ ነው። እንደገና ደግሞ ኢሜይሎቻችሁንም እያገኘው ነው። እናንተ እንደዚህ ስትሳተፉ እኔ በጣም ብዙ ጉልበት አገኛለሁኝ። ብዙ ነገሮችን ለማንበብ፣ ለመስራት፣ ወደ እናንተ ለማድረስ ብዙ ጉልበት አገኛለሁ እና እግዚአብሔር ይስጥልኝ። በጣም ነው የማመሰግነው። ከስድብ ውጪ ምንም አይነት አስተያየት እቀበላለሁኝ። ስድብም ቢሆን እችለዋለሁኝ፣ ግን ደስ አይልም። ያው እኔ ዝም ነው የምለው፣ ምንም ነገር አልልም፣ ሪሙቭም አላረጋችሁም። ነገር ግን ሌሎች ሰዎች ደግሞ እዛ ተሳታፊዎች ሲያዩት ደስ ስለማይል ከስድብ ውጭ የፈለጋችሁትን አስተያየት መስጠት ትችላላችሁ። በተረፈ ግን ስለ አስተያየቶቻችሁ፣ ስለ subscribe ማድረጋችሁ በጣም አድርጌ አመሰግናለሁ። በሚቀጥለው ጊዜ ይዤው ልመጣው ያሰብኩት ሌላ ርዕስ ነበረ እና አንዲት ልጅ በኢሜይል የጠየቀችኝ ጥያቄ አለ። ከማግባታችን በፊት ምን ማድረግ ነው ያለብን፣ ምን ምን አይነት ነገሮች ላይ መዘጋጀት አለብን የሚል ጥያቄ ጠይቃኝ ነበር እና እሱን ነው ዛሬ ይዤላችሁ የቀረብኩት። ግን እኔ ራሴ ብቻዬን ያዘጋጀሁት ማግባት ምን ማለት ነው፣ ለእኛ ማግባት ምን ማለት ነው? ግዴታ ነው ወይ? ለምንስ ነው የምናገባው? እንደዚህ አይነት ጥያቄዎችን መጀመሪያ ለራሳችን መመለስ ያስፈልጋል እና ለራሳችን honest መሆን ያስፈልጋል። ምክንያቱም ምንኖረው እኛ ራሳችን ስለሆንን ማለት ነው። ለምንስ ሰዎች ተጽዕኖ ያደርጉብናል? ተጽዕኖውንስ እንቀበላለን ወይ? አለመቀበላችንስ ያስጨንቀናል ወይ? እነዚህን የመሳሰሉትን ነገሮች ይዤላችሁ በሚቀጥለው ቀርባለሁ። ለእነዚህ ሁሉ ጥያቄዎች መልስን ይዤ እመጣለሁ ማለት ነው። ለዛሬ ግን ሰዎች በጠየቁት መሰረት፣ የሆነች ልጅ በጠየቀችው መሰረት ትዳር ከመመስረታችን በፊት ራሳችንንም ሆነ ልናገባው ያሰብነውን ሰው መጠየቅ የሚገባንን ጥያቄዎች ይዤላችሁ ቀርቤያለሁ። ይህን እንዳቀርብ የጠየቀችኝ ልጅን በጣም አድርጌ ነው የማመሰግነው። እንዲህ ስትሳተፉ እንዳልኩት በጣም ነው ጉልበት የማገኘው እና በጣም እግዜር ይስጥልኝ። ጥሩ አይነት ርዕስ ነው የሰጠሽኝ። አመሰግናለሁ። እዚህ ጋር ስምሽን መጥቀስ ስለማይኖርብኝ ነው ይህንን የምናገረው ማለት ነው። ከማግባታችን በፊት መጠየቅ የሚገቡን ስምንቱን ጥያቄዎች ይዤላችሁ መጥቻለሁ። ግን በትዳር ዙሪያ አንድ ማለት የምፈልገው ነገር አለ። ትዳር መመስረት ማለት ቀልድ እንዳልሆነ ሁላችንም ልንገነዘበው ይገባል። በሰዎች ግፊት የምንገባበት ነገር መሆን የለበትም። ወይም ደግሞ አካባቢያችንን አይተን ወይም ደግሞ ጓደኞቻችን ስላገቡ ወይም ደግሞ ቤተሰቦቻችን አግቡ እንጂ ውለዱ እንጂ ስላሉን መሆን የለበትም። ጥሩ ነገር ቢሆንም ከምንም ነገር ቅድሚያ የሚሰጠው ነገር ነው ብዬ እኔ አላምንም። የምንኖረው ነገር ነው የሚበልጠው። እዚህ ጋር በደንብ እንድትረዱኝ እፈልጋለሁ። ትዳር መጥፎ ነው እያልኩኝ አይደለም። ነገር ግን በጣም ትልቅ በቃ የሆነ አግዝፈን ልናየው አይገባም። ብዙ ነገር አለ በውስጣችንን ደስ የሚያሰኘው፣ ስናደርገው የሚያስደስቱን ብዙ ነገሮች አሉ። እንደዛ አይነት commitment ውስጥ ለመግባት compatible መሆን ያስፈልጋል። በደንብ መጣጣም ያስፈልጋል። እንደዛ ደግሞ የሚጣጣመውን ደግሞ በደመነፍስ ድርግም የምንልበት ነገር መሆን የለበትም። በማስተዋል ነው ነገር ማድረግ ያለብን፣ ሊገባን ይገባል ለማለት ነው። ትዳር መመስረት ማለት ቀልድ አይደለም። ፍቅር ብቻውን ደግሞ አብሮነቱን ወይም የምንመሰረተውን ትዳር ወደ ምንፈልገው አቅጣጫ አይመራልንም። ትክክለኛ የህይወት ጓደኛን መምረጥ ደግሞ ወሳኝና በግዴለሽነት የምናየው ጉዳይ መሆን የለበትም። ምክንያቱም ትዳር መመስረት ማለት ሁለት ግዙፍ የሆኑ ቤተሰቦችን ማቀላቀል፣ ትልቅ ኢንስቲትዩት መመስረት ማለት ነው። ለምሳሌ ይሄንን ለሁለቱም ጾታ ነው የምናገረው። ወንዱ ቢሆን የወንዱ ቤተሰብና የሴቷ ቤተሰብ፣ የሴቷ ጓደኛ፣ የሴቷ እህቶች፣ ወንድሞች፣ እነዚህ ሁሉ አንድ ላይ ነው የሚገቡት። በወንዱም በኩል ልክ እንዲሁ ማለት ነው። ይህንን መቼም ሁላችንም የምንገነዘበው ይመስለኛል። እና ከመግባታችን በፊት ነው ማሰብ ያለብን። ከመግባታችን በፊት ነው ማስተዋል ያለብን እንዲህ አይነቱን ነገር። ዝም ብለን በደመ ነፍስ በቃ ሰዎች ስለገፋፉን ወይ ደግሞ ወይ ጉድ ኧረ እድሜያችን ሄደ ምናምን ብለን ድርግም የምንልበት ነገር መሆን የለበትም። ብዙ ዋጋ ስለሚያስከፍል emotionally የሆነ physically፣ እንደገና ደግሞ mentally፣ በቃ በሁሉም አቅጣጫ ነው ዋጋ የሚያስከፍለን። ይሄን ደግሞ የሚፈልግ ያለ አይመስለኝም። ታዲያም ከማግባታችን ወይም ከመወሰናችን በፊት ቁጭ ብለን ረጋ ብለን በርካታ ጥያቄዎችን ለራሳችን መጠየቅ ይገባናል። ምን አይነት ጥያቄ ብትሉኝ፣ ከዚህ ሰው ጋራ እንግዲህ አሁን ከመረጥነው ሰው ጋራ ለዘላለም አብረን ልንኖር ነው ማለት ነው አይደል? እና ለዘላለም አብሮ ማኖር የሚያስችሉ ነገሮች አለው ወይ ያ ሰው ወይ ያች ሰው? ከዚህ ሰው ጋራ ልጆች ወልጄ መኖር የሚያስችል ነገር አለኝ ወይ አለው ወይ? እነዚህና ሌላም ሌላም በርካታ ጥያቄዎችን ራሳችን መጠየቅና እርግጠኛ መሆን ይኖርብናል። አዎ ወይም I do ብለን ከመግባታችን በፊት ይህንን ነገር ራሳችንን መጠየቅና እርግጠኞች መሆን አለብን። ራሳችንን ብቻ መጠየቅ ሳይሆን ያንን ያሰብነውን ሰው፣ የወደድነውን ሰው በሚገባ ያለ እፍረት ማለት ነው፣ ያለ ይሉኝታ መጠየቅ አለብን። ምክንያቱም አብረን ልንኖር ነዋ። አብሮ መኖር ደግሞ ቀላል ነገር አይደለም። ብዙ ነገር ነው የሚፈልገው። ማለቴ ብዙ የሚያስከፍላቸው ዋጋዎች አሉ። ጥሩ የሆኑም ሊሆን ይችላል። ከተግባባን ጥሩ የሆነ ዋጋ መክፈል መልካም ነው፣ እንዲሰራ ለማድረግ ማለት ነው። እና ለዚህ ሁሉ ከፍተኛ የሆነ ጥንቃቄን እንወስዳለን ማለት ነው። ዝም ብለን በቃ ሰዎች ስለገፋፉን በደመ ነፍስ መግባት የለብንም ባይ ነኝ እኔ። ሌላው ደግሞ ፍቅርንና ስሜትን መለየት አለብን። ይሄንን ነገር መለየት ካልቻልን እንደምናውቀው ከሚጋቡ ሰዎች ይልቅ የሚፋቱ ሰዎች፣ ገና ሲጀመር ቶሎ የሚቆም አይነት ፍቅሮች የምናየው በዚህ ምክንያት ነው። ሁለቱን ለይተን ባለማወቅ ማለት ነው፣ ስሜትንና ፍቅርን። ፍቅር ያው demand አያደርግም፣ የሆነ ነገር expect አያደርግም። ፍቅር ዝም ብሎ መስጠት ነው ፍቅር የሚያውቀው። ስሜት ደግሞ የዛ ተመሳሳይ ነገር ከዛኛው ወገን ይፈልጋል። እኔ የማደርገውን ነገር፣ እኔ የምሰጠውን ነገር ተመልሼ ማግኘት አለብኝ ብሎ ያስባል። ስለዚህ ሁለቱን ለይተን ካወቅን ነገሮች ይቀሉልናል ማለት ነው። ቀለል ይሉልናል። አሁን እንግዲህ ወደ ዝርዝሩ ልግባ ማለት ነው። 8 ጉዳዮችን ይዤላችሁ መጥቻለሁ። ከማግባታችሁ በፊት ራሳችሁን የምትጠይቁትና ያንን ደግሞ ላግባው የምትሉትንና የምትወዱትን ሰው የምትጠይቋቸው፣ በድፍረት ቁጭ አርጋችሁ የምትጠይቋቸውን ጥያቄዎች እና ደግሞ በስነ ስርዓቱ ያንን የጠየቃችሁትን ነገርና የተመለሰላችሁን ነገር በእርግጠኝነት ያ የተናገሩት ነው ወይ የሚለውን ለማረጋገጥ እንድትችሉ ማለት ነው። ለማግባት ስንወስንና ከማግባታችን በፊት የምናገባውን ሰው የምንጠይቃቸው ጥያቄዎች፣ አንደኛው የቤተሰብና ከጓደኞቹ ጋር ያለው ግንኙነት ምን ይመስላል? ያላት ግንኙነት ምን ይመስላል? ምክንያቱም እኛ የቤተሰቦቻችን የአካባቢዎቻችን ውጤቶች ስለሆንን ማለት ነው። እናም ታዲያ ቤተሰቦቻቸው እነዛን ሰዎች፣ የምናገባቸውን ሰዎች ለማሳደግ ምን አይነት አስተዋጽኦ አድርገዋል? ጓደኞቻቸውስ? ምክንያቱም ጓደኞቻቸውን ማወቅ፣ ቤተሰቦቻቸውን ማወቅ ስለነሱ ለማወቅ በጣም ይረዳናል ማለት ነው። ምክንያቱም እኛ የአካባቢያችን የቤተሰቦቻችን ውጤቶች በመሆናችን ያ በጣም ሊፈተሽ የሚገባው ነገር ነው። አስተዳደግ በጣም በጣም ሊፈተሽ የሚገባው ነገር ነው። ምክንያቱም በጣም ነው ሰዎች ከአስተዳደጋቸው የወጣ ማንነት ነው ያላቸው፣ ከአስተዳደጋቸው ውስጥ የወጡ ናቸው ለማለት ነው። አስተዳደግ በሚገባ ሊፈተሽ ይገባል።
እዚህ ጋር ዝም ብለን ችላ የምንለው ነገር አይደለም፣ ምናምን ብለን የምናልፈው ነገር አይደለም። ምክንያቱም face ልናረግ ነው፣ በደንብ አድርገን ከነሱ ጋር ልንኖር ነው። ያ ነገር ይመቸናል ወይ? ቶሎ በጊዜ ነገሩን ለመቋጨት ወይም ደግሞ ለመቀጠል ከሰማነው አይ ይሄንን እንኳን መቻል አያቅተኝም ልንል እንችላለን። ወይም ደግሞ አይ ይሄንን እንኳን እኔ መቻል አልችልም የሚለው ውሳኔ ላይ ልንደርስ እንችላለን። ዝም ብለን የሆነን ሰው ተቀብለን ተሸክመን መዞር የለብንም፣ ተሸክመን መኖር የለብንም። መረዳት አለብን መጀመሪያ ላይ በቃ ጨክነን ማለት ነው። ሁለተኛው ደግሞ ገንዘብን በተመለከተ ምን አይነት አቋም አላቸው፣ ወጫቸውስ ምን ይመስላል የሚለውን መገንዘብ ያስፈልጋል። እንዴት ነው ገንዘብን የሚያወጡት? አሁን እንግዲህ አብራችሁ ልትሆኑ ነው። ያላቸው ነገር ምን ይመስላል? እዳ አለባቸው ወይ? እዳ የለባቸውም ወይ? ካላቸውስ ያንን ነገር ችግር የለም እኔ እዳውንም ለመክፈል እችላለሁ ልንል እንችላለን። ወይም ደግሞ ምንም ችግር የለውም ልንል እንችላለን። ግን ማወቅ ግን አለብን፣ ማወቅ አለብን እያንዳንዱን ነገር ማለት ነው። ወጫቸውስ ምን ይመስላል? ገንዘብ አባካኞች ናቸው ወይንስ በፕሮግራም የሚመሩ ሰዎች ናቸው? ህይወት በፕሮግራምና በእቅድ ሲመራ ነገሩን ሁሉ ያቀለዋል አይደል? በዘፈቀደ የምናወጣው ወጪ ከሆነ፣ ምንም አይነት ፕላን ከሌለን፣ ምንም በቃ የዛሬ 5 ዓመት የዛሬ 10 ዓመት ተመሳሳይ የሆነ life ነው የሚኖረን። እንዴት ናቸው እነዛ ጓደኞቻችን፣ አብረናቸው ልንኖር ያሰብናቸው ሰዎች ገንዘብን በተመለከተ ወጪዎቻቸው ምን ይመስላሉ? እንዴት ነው ሀሳባቸው? አብረንስ ምን አይነት ፕላን እንድናደርግ ነው የሚፈልጉት? የዛሬ 5 ዓመት፣ የዛሬ 10፣ የዛሬ 20 ዓመት ምንድን ነው ሊያደርጉ ያሰቡት የሚለውን ማወቅ ያስፈልጋል ማለት ነው። ሶስተኛ ደግሞ ልጆች የመውለድ ፍላጎት አላቸው ወይ? አሁን ለምሳሌ ልጆች የመውለድ ፍላጎት ያለው ሰውና የሌለው አንድ ላይ መሆን አይችልም። እዛ ጋ በቃ ያቆማል ማለት ነው የሁለቱ ግንኙነት። አንደኛው አይ እኔ seriously ልጅ እፈልጋለሁ፣ አይ አንደኛው ደግሞ አይ አስፈላጊ አይደለም። ምክንያቱም ወደ በኋላ ላይ አሳምነዋለሁ ወይ አሳምናታለሁ ብሎ ነገር የለም። እዚህ ጋር መነጋገር ያስፈልጋል፣ ግልጽ በግልጽ ማለት ነው። አራተኛው ደግሞ የስራ ጉጉታቸው ምን ይመስላል? አንድ ነገር ላይ ትኩረታቸው ምን ይመስላል? ለምሳሌ ስራቸው ላይ ምን ያህል ጊዜ ነው የሚያባክኑት? ስራቸውን ብቻ ነው የሚያዩት ወይንስ ለ family ም ለቤተሰብም ጊዜ ይሰጣሉ ወይ? ያንን በተመለከተ ወይስ ደግሞ እንደ hobby የያዙት ነገር ካለ እሱ ላይ ነው ወይ ትኩረታቸው? አንዳንድ ጊዜ ከተጋቡ በኋላ ሰዎች በቃ ነገር አለሙን ይተዉትና ወደ ራሳቸው ይመለሳሉ። አብሯቸው ያለውን ሰው ይረሱታል ማለት ነው። ያ ነገር እንዳይሆን ምን ይመስላል ያ ነገር? የስራ ጉጉታቸው ወይም ደግሞ ስራ ላይ የሚያጠፉት ወይም ደግሞ hobby ያቸው ላይ የሚያጠፉትን ጉዳይ ምን ይመስላል? Balance ማድረግ ይችላሉ ወይ የሚለውን ለማየት ማለት ነው። አምስተኛ ደግሞ ሁለታችሁም በምታደርጉት የአብሮነት እንቅስቃሴ ደስተኞች ናችሁ ወይ? ፍላጎታችሁ ይጣጣማሉ ወይ? አሁን እዚህ ጋር mutual የሆነ ለምሳሌ ሴክስን በተመለከተ ሊሆን sexual intimacy ያችሁ ምን ይመስላል? በእውነት ትግባባላችሁ ወይ? ወይንስ አንደኛው ብቻ dominate ያደርጋል? ወይንስ ደግሞ አንደኛው በቃ confused ነው? ወይስ በቃ ሁለታችሁም በቃ ጥሩ position ላይ ነው ያላችሁት የሚለውን ይሄ በጣም በጣም ወሳኝ ነገር ነው። እንዴት ነው ኬሚስትሪያችሁ? ትጣጣማላችሁ ወይ? እዚህ ጋር ሳትተፋፈሩ መነጋገር ነው ያለባችሁ። ይሄ ነገር አሁን ሁል ጊዜ እንደ ቀልድ ታይቶ ዝም ብሎ የሚታለፍ ነገር ነው፣ ግን በኋላ ላይ ደግሞ ትዳርን የሚያፈርስ ትልቅ ነገር ነው። ወይም ደግሞ ቁጭ ብላችሁ አሁን ለምሳሌ በግልጽነት መነጋገር የሚባል ነገር አለ። በግልጽነት ይሄ life ነው እና ደግሞ እናንተ የፈጠራችሁት ነገር አይደለም፣ ተፈጥሮ ነው። ሁለታችሁ አብራችሁ የሚያደርጋችሁ ነገር ነው እና የምናፍርበት ኃጢአትም አይደለም፣ ራሳችን የፈጠርነው ነገርም አይደለም። እንደውም አብሮ ሲሆን ቆንጆ ይሆናል ማለት ነው። አንድ ሰው ከአንድ ሰው ጋር ተወስኖ ሲቀመጥ ቆንጆ ይሆናል ማለት ነው። እነዛ ያንን ደግሞ ቆንጆ የሆነውን ነገር ደግሞ የበለጠ ቆንጆ ለማድረግ ቁጭ ብሎ መነጋገር፣ ደስ የማይለን ነገር ካለ እዛው ጋር ፍርጥ አድርጎ ይሄ ይሄ ነገር በኋላ ላይ ምን ይመስላል፣ የሚለውን ለመነጋገር ይጠቅመናል ማለት ነው። ስድስተኛው ደግሞ ጤናን ለመጠበቅ ያላቸው አቋም ምን ይመስላል? ለምሳሌ ራስን መጠበቅ ምን ማለቴ ነው? Lifestyle ኣቸው ምን ይመስላል? Healthy lifestyle ነው ያላቸው? ይሄ ምን ማለት ነው? አንደኛው የሚያጨስ ሊሆን ይችላል፣ አንደኛው የሚጠጣ ሊሆን ይችላል። እንደዚህ አይነት lifestyle ነው ወይ ያላቸው? አንደኛው የሚወደው ነገር ነው ወይ? አንደኛው ቅር የሚያሰኘው ነው ወይ ለአንደኛው የሚለውን ለማወቅ ማለት ነው። ምክንያቱም እንደዚህ አይነት healthy lifestyle ሲኖረን ሁል ጊዜ compatible ነው የምንሆነው፣ ጥሩ ነው የሚሆነው ስንግባባ። Exercise ሁለታችሁም exercise ታረጋላችሁ ወይ፣ ትፈልጋላችሁ ወይ ማድረግ? እንዴት ነው ጤናችሁን የምትጠብቁት? እንዴት ነው ያላችሁ አቋም በጤና ምክንያት ላይ? ዝም ብሎ በዘፈቀደ መኖር ሳይሆን ማለት ነው። ሰባተኛው ደግሞ ተመሳሳይ የአምልኮ ወይም መንፈሳዊ እንቅስቃሴ አላችሁ ወይ? ይሄ ደግሞ ወሳኝ ነገር ነው። ወይስ እናንተ is it okay አንደኛው የፈለገውን ነገር ያምልክ ችግር የለም ነው ወይንስ እኔ የምፈልገው ብቻ መሆን አለበት ከሆነ ያ ነገር ይጣጣማል ወይ? እንዴት ነው የምናየው? ወይስ ደግሞ አንዳንድ ሰው ቤተክርስቲያን ውስጥ ብቻ ጊዜውን የሚያጠፋ ሊሆን ይችላል። ያ ነገር ለዛኛው ለሚቀጥለው ለተቃራኒው ደግሞ ጾታ ያ ነገር ይመቸዋል ወይ፣ ይሁን ብሏል ወይ? ይሄን ሁሉ መነጋገር ያስፈልጋል። ከገቡ በኋላ እንዴ እንዴት እንደዚህ ይሆናል ምናምን ብሎ ከመጨቃጨቅ ማለት ነው። ስምንተኛውና የመጨረሻው ደግሞ ኃላፊነትን እንዴት ነው የምንከፋፈለው? የስራ ድርሻዎቻችን ምን ይመስላሉ? አንዱ ብቻ ነው ዝም ብሎ አንደኛው ብቻ ነው ሁሉን ነገር የሚያደርገው ወይንስ እንተጋገዛለን? ማን ነው የቤቱን ኃላፊነት የሚወስደው? ማን ነው ግሮሰሪ የሚሄደው? ማን ነው ቤት የሚያጸዳው? ማን ነው ምግብ cook የሚያደርገው? ይሄን ሁሉ በአንድነት እንወጣዋለን ወይ? አሁን ለምሳሌ ልጆች ይመጣሉ ወደፊት። ልጆች በሚመጡ ጊዜ ይሄንን ጭንቅላታችን ተዘጋጅቷል ወይ ለዛ ነገር? ይሄን ሁሉ መወያየት ያስፈልጋል። የስራ ድርሻን ለመከፋፈል ያመቻል። ከዛ በኋላ የስራ ድርሻችንን ካወቅን ደግሞ አንደኛው አይከፋውም፣ አንደኛውም ደግሞ ግድ የለሽ አይሆንም። ሁሉም responsible ይሆናል። ከዛ በኋላ ኑሮ ቆንጆ ይሆናል ማለት ነው። እና ኃላፊነትን እንዴት እንከፋፈላለን የሚለውንም ቁጭ ብሎ መነጋገር ያስፈልጋል ማለት ነው። ይሄ ነው እንግዲህ ስምንቱ ያልኳቸው ጉዳዮች ይሄን ይመስላሉ። ድጋሚ ለመናገር ያህል ደግሞ አንደኛ ቤተሰብና ጓደኞች ጋር ያለውን ግንኙነት ማወቅ፣ ገንዘብን በተመለከተ ምን አይነት አቋም እንዳላቸው ማወቅ፣ ሶስተኛ ደግሞ ልጅ መውለድ ይፈልጋሉ ወይ አይፈልጉም ወይ፣ አራተኛው ደግሞ የስራ ጉጉትስ ምን ይመስላል፣ ጊዜያችንን ስራችን ላይ ብቻ ነው የምናጠፋው ካገባን በኋላ ለ partner ኣችን ጊዜ አንሰጥም ወይ የሚለውን፣ እንደገና ደግሞ አምስተኛው ሁለታችሁን በምናደርገው አብሮነት እንቅስቃሴ ደስተኞች ነን ወይ፣ ማለት ይሄ የ sexual intimacy ን በተመለከተ እርግጠኞች ነው ወይ፣ ደስተኞች ነን ወይ የሚለውን፣ ስድስተኛው ደግሞ ጤናን በተመለከተ እንዴት ነው ሁለታችንም ጥሩ ጥሩ ነገሮች አንድ ላይ ተመሳሳይ የሆነ ነገር እናስባለን ወይ፣ አብረን exercise ለማድረግ እቅድ አለን ወይ፣ ይህን ሁሉ ቁጭ ብሎ መነጋገር። ሰባተኛው ደግሞ ተመሳሳይ የአምልኮ ወይም መንፈሳዊ እንቅስቃሴ አለን ወይ፣ ባይኖረንም እንኳን አንዳችን አንዳችንን የመቀበል የመረዳት ነገር አለን ወይ። ስምንተኛው ደግሞ ኃላፊነትን እንዴት ነው የምንወጣው፣ የስራ ክፍፍልን በተመለከተ አንዱ ብቻ ብዙ ነገር እንዳይሰራ ተከፋፍሎ መስራት ደስ የሚል life እንዲኖር ማለት ነው። ይሄን እናደርጋለን ነው የሚለውን ለዛሬ በዛች ልጅ ምክንያት ይዤላችሁ የቀረብኩትን እዚህ ላይ ያበቃለሁ ማለት ነው። እናም ታዲያ በመጨረሻ የምንላለው ከመጋባታችሁ በፊት ይህን የመሳሰለውን ዋና ነገር በሚገባ ከጠየቃችሁ፣ ራሳችሁንም ሆነ partner ኣችሁን ከጠየቃችሁ ወይም ከተስማማችሁ ምርጥ ትዳር ይወጣዋል ብዬ እኔ ግፉበት እላለሁ ማለት ነው። አበቃው። እንግዲህ የሀሴት ቤተሰቦቼ በሙሉ ያው አስተያየቶቻችሁ አይለይኝ። አሁንም ደግሞ ኢሜይል የምታደርጉልኝ አድርጉልኝ። ምንም አይነት ጥያቄ እመልሳለሁ። ምንም አይነት አስተያየት እቀበላለሁ።
እና አስተያየቶቻችሁ አይለዩኝ። ሁልጊዜ ከኔ ጋር ሁኑ፣ አብረን እንስራ። እኔ አውቃለሁ ብዬ አይደለም እዚህ ቦታ ላይ ያለሁት፣ ከማውቀው ላይ ያው አስተዋጽኦ ማድረጌ ነው። ሁላችንም እንድንካፈል ማለት ነው። ምክንያቱም እውቀት ከሰው ሰው ይለያያል እና እናንተ ጋር ያለው እውቀት እና እኔ ጋር ያለው እውቀት አይመሳሰልም። ስለዚህ እናንተ ለእኔ፣ እኔ ለእናንተ መማማሪያ እንሆናለን ማለት ነው። እና ይሄንን ግምት ውስጥ አስገብታችሁ በቅንነት አስተያየቶቻችሁን ስጡኝ እና ደግሞ subscribe አድርጉኝ። አመሰግናችኋለሁ ሁላችሁንም። እና በሚቀጥለው እንዳልኳችሁ ይዤ በምመጣው ርዕስ ደግሞ ድጋሚ እንገናኛለን ማለት ነው። እስከዛ ሰላማችሁ ይብዛ፣ ሰላም ቆዩኝ እያልኩኝ ለዛሬ ያለኝን እዚህ ጋር አበቃለሁ።